This is
Globe Tube. ጤና ይስጥልኝ። እስኪ ዛሬ ህብረተሰቡ ላይ እንዝመት። አንዳንድ ጊዜ ህብረተሰቡ ሳያውቀው አሳሳተን እኮ። እንዴት አትለኝም? ቆይ ግን ምን አስቸኮለህ? ልነግርህ አይደል? ቢስሚላህ አልሐምዱሊላህ አሰላቱ ወሰላሙ አላ ረሱሊላህ። ህብረተሰቡ ገንዘብ ደስታን ሊገዛ አይችልም በማለት ይሰብከናል። ገንዘብ ደስታን መግዛት ካልቻለ ለመሰባበር ሞክርና መከራ እንዴት በፍጥነት በታማሚ አልጋ ላይ እንደሚያስቀምጥህ ተመልከት። ልብ በል ወዳጄ፣ ቤት መግዛት ትልቅ ኢንቨስትመንት ነው ይሉሃል በድፍኑ። ይህ ሀሳብ በጣም መብራራት አለበት። እርግጥ ነው በአንዳንድ ሁኔታዎች ቤት መግዛት ትልቅ መዋዕለ ንዋይ ሊሆን ይችላል። በተለይም ቤቱ ምቹ በሆነ ሰፈር ውስጥ ከሆነና ከእሱ ጋር ምንም አይነት የባንክ ብድር ከሌለ። ያልበለዚያ በብድር ላይ ከሆነ ባንኩ ቤቱን በባለቤትነት ይይዛል። ምናልባትም ባንኩ ብድሩን ለመዝጋት ከወሰነ ምንም ማድረግ አትችልም ወዳጄ። ህብረተሰቡን ከማመንህ በፊት ጥናት አድርግ። ማህበረሰቡ ገንዘብ የክፋት ሁሉ ስር ነው በማለት በስተጀርባው ድህነትን ይሰብክሃል። ትክክለኛው አባባል መሆን ያለበት ገንዘብን መውደድ የክፋት ሁሉ ስር ነው የሚለው ይመረጣል። አይመስልህም ወዳጄ? ማህበረሰቡ የፈለግከውን መሆን ትችላለህ በማለት የቁንጫን ልብ ሊተክሉብህ ይፈልጋሉ። እውነታው ግን ሁላችንም አንድ አይነት አይደለንም። አንዳንድ ጊዜ በህይወታችን ውስጥ እኩል እድል አናገኝም። እኩል እድል ቢሰጠንም እንኳን በጣም ጠንክረን መታገል አለብን። እንደውም አንዳንድ ጊዜ በጥርስህና በጥፍርህ ሳይቀር መዋጋት ይጠበቅብሃል። እዚህ ጋር ደግሞ ምን ይሉሃል መሰለህ? ትዕግስት ይከፍላል አሉ። ሆቸው ጉድ! ይህማ የሚሰራው በአንዳንድ ጊዜ ብቻ ነው እንጂ ሁልጊዜማ አይሆንም። ለሚጠብቁ መልካም ነገር ይመጣል እያሉ ቁጭ ሊያደርጉህ ይሞክራሉ። ግን ምን ነክቷቸዋል? በእውነቱ መልካም ነገር የሚመጣውማ ለሚያደርጉት ነው። ናልኝ ደግሞ እዚህ ጋር እውቀት ኃይል ነው አሉ። እንደ ምን ነክቶታል ህብረተሰቡ? እውቀት እኮ የማይንቀሳቀስ ኃይል ብቻ ነው። ሁሉም የዩኒቨርሲቲ መምህራን ሚሊዮነሮች ሆነው እናይ ነበር። ግን መባል ያለበት የተተገበረ እውቀት ኃይል ነው የሚለው አባባል ትንሽ የሚመስጥ አይመስልህም? እስኪ አንተው ፍረድ ወዳጄ። ጠንክሮ መስራት ይከፍላል ይሉሃል። በእውነቱ ይሄ ንግግር ስንፍናን እንዳትቀበል ያደርግሃል። ግን ይህ ነገር አሁንም ሁልጊዜ እውነት አይደለም። ያልበለዚያ በየቀኑ በጉድጓድ ውስጥ የሚደክሙና በጣም ጠንክረው የሚሰሩ ተራ ሰራተኞች እጅግ ሀብታም ይሆኑ ነበር። በህይወት ውስጥ ለማድረግ በእውነቱ ብልህ መሆን አለብህ ብለው ሲጨምሩልህ፣ እኔ ግን እልሃለሁ ብዙ እጅግ በጣም የተሳካላቸው ሰዎች ብልህ አይደሉም። ነገር ግን ውጤት ለማግኘት ከብልጥ ሰዎች ጋር እንዴት መስራት እንደሚችሉ አውቀዋል አልኩህ። አይ እንግዲህ የምነግርህንማ በደንብ ስማ። እስከ ዛሬ እኮ በህብረተሰቡ ምክር ኖረሃል። የኔንም ፈትሸዋ። ሀብታም መሆን ዘረመል ነው ይላሉ ህብረተሰቡ። አያልቅበት። እንደ እውነቱ ከሆነ በአብዛኞቹ ሁኔታዎች ጅኖች በውስጡ ያለው ማንኛውንም ሰው ሀብታም ለማድረግ ሊሰለጥኑ ይችላሉ እንጂ ሀብታምነት በውርስ የሚተላለፍ የደም ግፊት አይደለም። እስኪ በቃ የዛሬውን በዚህ ጨረስኩ። ሳይበዛ ሳይበዛ ውሰደው። አዝንልህ የለ በልቻው። በሌላ ጊዜ ሌላ ነገር ጠብቅ። ከሌላ ሰው ሳይሆን ከኔው ማለቴ ነው። ኢንሻአላሁ ተዓላ። ወሰላሙ አለይኩም ወረህመቱላህ።